Deep down low, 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 deep down low.
ሰላም ሰላም፣ እንደምን አላችሁ? ሻምበል ነኝ። እንግዲህ ዛሬ ይዤላችሁ የቀረብኩት ሁለት ነገሮች ነው። አንደኛው የማይታወቅ ቦታ ቢሆኑና የት ራሱ የት እንዳሉና እንዲሁም ደግሞ የት አካባቢ እንደሆኑ በቀላሉ የሚያውቁበት መንገድ ሲሆን፣ ሁለተኛው ደግሞ ከአሉበት ቦታ ሆኖ ወደ ሌላ የማያውቁት ቦታ ሊሆን ይችላል፣ ወይም ደግሞ የሚፈልጉት ቦታ ሊሆን ይችላል። በቀላሉ አጭር መንገድ እንዴት በቀላሉ የማናውቀው ሀገር የማናውቀው ቦታ ቢሆንም እንዴት በቀላሉ ማግኘት እንችላለን አጭሩ መንገድ የሚለው ነው። ይህን እንግዲህ ለማድረግ በ smart ስልካችን፣ በአብዛኞቻችን በ smart ስልካችን ላይ የሚገኝ application አለ። ይሄ application እንግዲህ የሚገኘው የት ውስጥ ነው? ከ Android app ውስጥ Google Group የሚባል አለ። እዛ Google Group ውስጥ ከገባም በኋላ Google Maps የሚል አለ። እሱን ስንከፍተው ይሄ የዓለም ካርታ ይመጣልናል ማለት ነው። እንግዲህ ከዚህ ከዓለም ካርታ ውስጥ እኛ exactly የት እንዳለን፣ የት ቦታ የት አካባቢ እንዳለን እንዴት ማወቅ እንችላለን? በመጀመሪያ የምናደርገው ምንድን ነው? የስልካችን location ወይም ደግሞ GPS እንከፍታለን ማለት ነው። ይህን ለማድረግ swipe እናደርገውና ወደ ታች ስልካችን swipe ካደረግን በኋላ location የምትለዋን active እናደርጋለን ማለት ነው። ወይም ደግሞ setting ላይ ገብተን location ን ማብራት እንችላለን ማለት ነው። Then ይህ ከበራ በኋላ እዚህ የታችኛው የስልካችን የታችኛው ግርጌ ላይ ነጭና ሰማያዊ ክብ circle ኦች አሉ። የላይኛዋን target ማድረጊዋን click እናደርጋለን ማለት ነው። እንግዲህ አሁን currently ያለው ነው ወደ አውስትራሊያ አካባቢ እና ኤዥያ አካባቢ ነው ያለው map ኣችን እያሳየን ያለው። ስለዚህ እኛ የት ነው ያለ ነው የሚለውን ለማወቅ የነጯን target ምልክቷን click እናደርጋለን ማለት ነው። ቀጥታ ወደ አለንበት ቦታ ይወስደናል ማለት ነው። እኔ አሁን currently ወልዲያ አካባቢ ነው ያለሁት ማለት ነው። Then የመጀመሪያው በቀላሉ የት እንዳለሁ፣ የት አካባቢ እንዳለሁ በዚህ መልኩ ማወቅ እንችላለን ማለት ነው። ስለዚህ አሁን እኔ ያለሁት ላል ሆቴል አካባቢ ነው ማለት ነው። Exact ቦታው ባይሆንም አካባቢውን ላል ሆቴል አካባቢ ነው ብዬ መናገር እችላለሁ ማለት ነው። ለሚፈልገኝ ሰው ሊሆን ይችላል፣ ወይም ደግሞ ለራሴ ቦታ ጠፍቶኝ ከሆነ የት እንዳለሁ በዚህ መልኩ አውቃለሁ ማለት ነው። ቀጥሎ ከዚህ አሁን exactly ካለሁበት ቦታ ተነስቼ የሆነ ቦታ መሄድ ብፈልግ፣ ለምሳሌ ከተማ ውስጥ አለ ከተባለ አንድ ቤት ምሳ መብላት ወይም ደግሞ ሰው suggest አድርጎ ሊሆን ይችላል፣ ወይም ደግሞ ከሌላ ሰው የሰሙት ሊሆን ይችላል። አንድ ምግብ ቤት አለ፣ እዛ ብትሄድ ተብዬ ልነገር እችላለሁ። ስለዚህ አሁን ለምሳሌ አለሚቱ ተሰማ ሆቴል ሄጄ ማረፍ ብፈልግ አሁን ካለሁበት አካባቢ ወደዚህ ሆቴል ለመሄድ አጭሩ መንገድ የትኛው ነው? በየትኛው መልኩ በየትኛው መንገድ ብሄድ ነው ቶሎ የምደርሰው? በእግርም ወይም ደግሞ በታክሲ ስንት ደቂቃ ይወስዳል? በእግርስ ምን ያክል ጊዜ ይወስዳል? እንዲሁስ ደግሞ መንገዱ እንዴት ነው መሄድ ያለብኝን የሚለው ማየት ይችላሉ ማለት። ስለዚህ ይሄን መዳረሻዬን active አደርጋለሁ። የቀይ ምልክት ይመጣልኛል ማለት ነው። በዚህ መልኩ then ስለ ሆቴሉ ያለው መረጃ በዚህ መልኩ ይዘረዝርልናል ማለት ነው። Then ከዘረዘረልን በኋላ ቀጣዩ የምናደርገው ምንድን ነው? Then አለሚቱ ተሰማ ሆቴል የሚል አለ ከታች ግርጌው ላይ፣ then direction የሚለውን እንጫናለን ማለት ነው። Direction፣ then direction ከተጫነ በኋላ በሰማያዊ የሚያሳየን አሁን ካለሁባት ቦታ ተነስቼ እዚህ የምፈልገው ቦታ ለመድረስ በተሽከርካሪ ከሆነ ስንት ደቂቃ ይወስድብኛል? 6 ደቂቃ። By the way ይሄንን ደቂቃ ሲያስቀምጥልን የተለያዩ consideration ኦችን ከወሰደ በኋላ ነው።
ለምሳሌ የትራፊክ እንቅስቃሴው ሊሆን ይችላል፣ በየሰዓቱ update ላይሆን ይችላል። እንዲሁም ደግሞ መንገዱ ያለውን status consider ካደረገ በኋላ ይሄ አጭሩ መንገድ ነው። በሌላ መንገድ መሄድ ብፈልግ ደግሞ እዚህ ጠቆር ደብዘዝ ባለው መንገድ ላይ 7 ደቂቃ የሚወስዱ፣ የ1 ደቂቃ ልዩነት አላቸው። በእነዛኞቹ መንገዶች ብንሄድ 7 ደቂቃ ይወስድብናል። በዚህኛው ብንሄድ ደግሞ፣ በሰማያዊ መስመር ብንሄድ ደግሞ ስንት ይወስድብናል ማለት ነው? 6 ደቂቃ ይወስድብናል ማለት ነው በተሽከርካሪ። ስለዚህ በእግር ምን ያክል ይወስዳል? ቀጣይ ጥያቄ። Then ላይ እዚህ ከራስጌው ላይ your location በሰማያዊ አለሚቱ ተሰማ ሆቴል destination ነው። ከስር የመኪና ምልክት ያለው 6 ደቂቃ ያሳያል። ሁለተኛው railway ነው ወይም ደግሞ የባቡር መስመር ነው፣ የለውም። Then እዚህ ላይ የእግር ምልክት ብሎ 20 ደቂቃ ያሳያል ከላይ ላይ። Then ይሄንን ስንጫነው 20 ደቂቃ የሚለውን፣ then በሰማያዊ ነጠብጣብ የሚያሳየን በእግር ምን ያክል ይወስድብናል ነው። ከመነሻችን ተነስቶ እስከ አለሚቱ ተሰማ ሆቴል በሰማያዊ ነጠብጣብ የሚያሳየን ምንድን ነው? የእግር የሚወስድብን ጊዜ ነው። ከዚህ ተነስተን ማለት ነው። Then ይሄኛው መንገድ አይመቸንም፣ ሁለተኛ መንገድ እንፈልጋለን የምንል ከሆነ ላዩ ላይ የታችና ላይ arrow አለ። እሱን click ስናደርገው ወይም ደግሞ ስንጫነው ሁለተኛው መስመር ያሳየናል ማለት ነው። ቅድም 20 ደቂቃ ነበር የሚወስድብን። አሁን ሁለተኛው አማራጭ የምናጠቀም ደግሞ ከሆነ 22 ደቂቃ ይወስድብናል ማለት ነው፣ ከዚህ ተነስተን እዛኛው ለመድረስ። Then ይሄ የሚያሳየው እንግዲህ map ላይ ነው። የአካባቢውን ሁኔታ ወይም ደግሞ ቤቶችን እንዲሁም ደግሞ ልዩ ልዩ ነገሮችን እያየሁ እሄዳለሁ። ወይም ደግሞ ያንን ካላየሁ ይሄንን map እያነበብኩ መሄድ አልችልም የምትሉ ከሆነ ሁለተኛ አማራጭ አለው Google Map። እሱም ምንድን ነው? እዚህ map type ይላል። Map type፣ then map type ቀጣዩ ላይ ትሄዱና ሳተላይት የሚለውን ትጫናላችሁ ማለት ነው። ሳተላይት የሚለውን ከተጫናችሁ በኋላ እያንዳንዱን መንገድ፣ እያንዳንዱን ቦታ ይዛችሁ ምን ማድረግ ትችላላችሁ ማለት ነው። በዚህ መልኩ እየተከተላችሁ መስመሩን ይዛችሁ የምትፈልጉት ቦታ ላይ መድረስ ትችላላችሁ ማለት ነው። ስለዚህ ቤቱን ወይም ደግሞ ቦታውን በዚህ መልኩ ስታገኙት ምን ታደርጋላችሁ ማለት ነው? ወደምትፈልጉት አቅጣጫ ወይም ደግሞ ወደምትፈልጉት ቦታ መሄድ ትችላላችሁ ማለት ነው። በቀላሉ ያለማንም ረዳት፣ መኪናም ይዛችሁ ሊሆን ይችላል፣ በእግረኛ ሆናችሁ ሊሆን ይችላል። በዚህ መልኩ የምትፈልጉበትን ቦታ ለመድረስ እንዲሁም ደግሞ ያላችሁበትን ቦታ መናገር ትችላላችሁ ማለት ነው በስልካችሁ application። እኔ by the way ብዙ ጊዜ የማላውቀው ቦታ ስሄድ የምጠቀመው ይህንን method ነው። Then terrain ኑን ወይም ደግሞ ከፍታውን ማወቅ ከፈለጋችሁ አሁንም map type ትገቡና then terrain ትሉታላችሁ ማለት ነው። እዚህ ጋር ምን ያስቀምጥላችኋል? የቦታውን terrain በዚህ መልኩ ያስቀምጥላችኋል ማለት ነው። Terrain ማለት ከፍታና ዝቅታውን በተለይም በ contour line ያስቀምጥላችኋል ማለት ነው። ለምሳሌ የ engineering ስራ ሊሆን ይችላል። የተለያዩ ስራዎች የምትሰሩ ከሆነ detail ም ባይሆን ስለ ቦታው ያለውን መረጃ በዚህ መልኩ ማግኘት ትችላላችሁ ማለት ነው። እንደምትጠቀሙበት ተስፋ አለሁ። እንደሚጠቅማችሁም ተስፋ አድርጋለሁ። አመሰግናለሁ።